አርሰናል ከሊድስ በነበረው ጨዋታ የጨዋታው ኮከብ የነበረው ዩሪየን ቲምበር በጣም አስደናቂ ምሽት ነው ያሳለፈው። በጨዋታው ሁለት ጎል ማስቆጠር ችሏል። ለተከላካይ መስመር ተጫዋች ሁለት ጎል በአንድ ጨዋታ ማስቆጠር በጣም ከባድ ነው። በ season ራሱ ላይ የማይጠበቅ ነው። ነገር ግን እርሱ አድርጎታል። ከጨዋታው ማብቂያ ላይ በነበረው interview ም ይህን አላስታውስም፣ ሁለት ጎል ማስቆጠር እና እንደገና እንደውም በተጨማሪ ሶስተኛ ደግሞ assist ማድረግ ችሏል። ይህ ምሽት ለእኔ በጣም የተለየ ነው ሲል ተናግሯል ማለት ነው። በዛ ጨዋታ እንግዲህ SofaScore ከ10 10 ነው rating የሰጠው። በጣም የሚገርም ነው። ሁለቱ ጎሎች ከ set piece የተገኙ ነበሩ። ከማዕዘን ምት የተገኙ ጎሎች ነበሩ። ከዛ እንግዲህ በጣም አስደናቂ ምሽት የነበረው ሪካርዶ ካላፊዮሪ ነው። ሪካርዶ ካላፊዮሪም በተመሳሳይ ጥሩ ምሽት ነበር ያሳለፈው። ሁለቱ ጎል የሆኑ ኳሶችን ማሳለፍ ማቀበል ችሏል። እንዲሁም በሌሎች በጨዋታ እንቅስቃሴ በጣም ጥሩ እንቅስቃሴ ነበር የነበረው። ጁሪየን ቲምበር በነበረው የ64 ደቂቃ ቆይታ 57 ጊዜ ኳስ ነክቶ 92 pass accuracy፣ 92% pass accuracy ነበረው። በጣም የሚደንቅ ነው። ሪካርዶ ካላፊዮሪም በተመሳሳይ 87% የ pass accuracy ነበረው። 48 ጊዜ ኳስ ነክቷል። በተመሳሳይ 64ኛው ደቂቃ ነው ተቀይሮ የወጣው። ሪካርዶ ካላፊዮሪም እንግዲህ ከጉዳት ነፃ ከሆነ በጣም የሚገርም season ሊያሳልፍ ይችላል ማለት ነው። እንግዲህ በተከታታይ ሁለት የመክፈቻ ጨዋታዎች ሚኬል አርቴታ እርሱን ነው በቀዳሚነት መርጦ ያሰለፈው።